ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ ቤተሰቦቼ እንዴት ናችሁ? ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለቻናሌ አዲስ ከሆናችሁ like፣ sub፣ share፣ comment በማድረግ አበረታቱኝ እና ዛሬ ስለ ማዲንጎ አንዳንድ ነገር ለማለት ነው እና የሚገርመው የታዘብኩት ያየሁት ብዙ ነገሮች አሉና እንግዲህ ማዲንጎ እንዴት እንደዚህ በሰው ልብ በህዝብ ልብ ሊገባ ቻለ? ለማዲንጎ እኔ እንጃ። እኔ በበኩሌ የእሱ ሙዚቃ በአሁኑ ሰዓት አልሰማም ማለት ነው። ቲክቶክ ራሱ መግባት አቁሜያለሁኝ። ምክንያቱም ከባድ ነው። በየቦታው ስለሱ የሚወሩት ነገሮች በቃ ሰው ሆኖ ተፈጥሮ ሰው ሆኖ ያለፈ ቢኖር እስካሁን ያየሁት ለእኔ ለየት ያለብኝ ማዲንጎ ነው። ስርዓቱ፣ ለሰው ያለው ሰው አክባሩ፣ እንዴት ሰው እንደሚያከብር በየትኛውም በሚጠየቀው ሚዲያ ሁሉ አነጋገሩ፣ አንደበቱ፣ ለሰው ያለው ክብር፣ ለሀገሩ በቃ በልጅነቱ እንግዲህ በልጅነቱ በዚህ እድሜው ነው ውትድርና የገባውና በልጅነቱ ጀምሮ ነው ለሀገሩ የቆመ ነው። ሲቀጥል በ2014 እንደዚሁ ታምም ያለሁ እንኳን ሳይል የሰው ልጅ ያው እንግዲህ ይታመማል። እሱ ግን አገሩን አስቀድሞ ለአገሩ ሄዶ መከላከያዎችን አንቅቶ የተመለሰ ጀግና ነው። ውትድርና እንግዲህ ይሄ በዚህ ፎቶ ሳየው እኔ ራሱ በጣም ነው የገረመኝ። ምክንያቱም ማዲንጎ አሁን ብቻ ሄዶ እንትን ያለ የሚመስላቸው አለ። እሱም ሁልጊዜም ይናገራል። ስሙም ማዲንጎ ተብሎ የወጣለት ወታደር ቤት ስለሆነ አባቱ ተገኔ ብሎ ነበር ያወጣልኝ። በዛን ሰዓት ያው ተናግሯል። እሱ ማዲንጎ የሚለው ውትድርና ቤት ነው ስሙ የወጣለት በዚህ እድሜው። ማዲንጎ እንዴት በዚህ ሁሉ ህዝብ ልብ ሆነ ገባ? ለማዲንጎ ያልተንሰፈሰፈ እኔ እንጃ። ሁሉም አይነት ብሔር ለማዲንጎ ያልተንሰፈሰፈ ህዝብ አለ ብዬ አላስብም። ምክንያቱም ማዲንጎ ሰው ሆኖ ተፈጥሮ ሰው ሆኖ ያለፈ ጀግና ነው። ለራሱ ሳይኖር እኔ ያሳዘነኝ ለራሱ ሳይኖር እንደዚህ አይነት ሰዎች አንዳንዴ ምንድነው ለራሳቸው ሳይኖሩ ለሰው ነው የሚኖሩት። ለዛም ነው ብሔር፣ ቀለም፣ ዘር ምን ሳይለይ እንደዚህ ሁሉም የተንሰፈሰፈለት ማለት ነው። እንደዚህ ሁሉም የተንሰፈሰፈለት ብሔር አላለም ቀለም አላለም፣ ባለው ነገር ሁሉንም እያገዘ በሙዚቃው አሁን በሰይፉ ቀርቦ የነበረው አቅርቡልኝ አቅርቡት መስራት የሚችል ልጅ ነው እየተባለ ወርቁ የሚባለው ልጅ በእርግጥ እሱም ጎበዝ ነው፣ ግን እንዲህ እንዲህ አይነት መዝፈን የሚችሉ ሰዎች ታዋቂ አይደሉም። እነዛን ከስር እያወጣ ስራ እንዲሰሩ እያደረገ ገንዘብ የሌላቸውን ከፍለው መታከሚያ የማይችሉትን ወደ ውጭ እንኳን ሊሄድ ሰዓት ቀርቶት እንኳን ለነዛ ሰዎች ደርሶ የነዛን ሰዎች ህይወት አስተካክሎ ወደ ራሱ ህይወት የሚመለስ ልጅ ነውና እውነት እኔ በጣም ነው የገረመኝ። እኔ መቼም መቼም ማዲ እኔ እንጃ አላቅም መቼም እኔ እንጃ እኔ ከባድ ነው። በስ እኔ ብዙ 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 ሰዎችን አጥተናል። እውነት ማዲ ይለያል በጣም። ለራሱ ሳይኖር ለሰው ነው የኖረው። አይታችኋት እንደሆነ የሆነች ከሆሳና የሆነች እናታችን ስታለቅስ የልጆች አባት እያለች ነበረ። የልጆች አባት እኔን አብራችሁ ቅበሩኝ። አያችሁ አይደለም? ልጆቿን ይረዳላት ነበር፣ ያግዛት ነበር። አይናቸውን ለታመሙ የአይናቸው ብርሃን ነበር። ለራሱ ግን እውነት ለራሱ ምንም በህይወት ደረጃ የሚሆን በምን ደረጃ የሚሆን ታናናሾቹ እንግዲህ አሁን ያሬድ ትንሹ ነው እንግዲህ በጣም ትንሹ ማለት ነው። እንግዲህ እሱ አሁን ልጆቹ ላልደዋል። እግዚአብሔር ይጠብቀው። በጣም ልቡ ተሰብሯል። እንግዲህ ወንድም ማጣት ማለት በጣም ከባድ ነው። እሱ ደግሞ እህት ወንድሙ እህቱን እህቶቹንም ወንድሙንም እንደ ሕፃን የሚያይ ነው። በቃ እንደ ሕፃን ለቤተሰብም ለሀገርም ለሕዝብም የኖረ እኔ ጀግና እኔ እንጃ እኔ ጀግና ብቻ አይገልጸውም። እና ደግሞ አሁን ዘፈን ያወጣው ዘፈን በዝግጅት ላይ ያለው በነታማኝ ፕሮግራም ላይ ተለቆ የነበረው ዘፈን እውነት በጣም ልብ ይሰብራል። እኔ እንጃ ከምንም በላይ ነው ልብ የሚሰብረው። አንዳንዴ ለራሱ ነው ወይ የዘፈነውም ያስብላል። እና አንዳንዴ ደግሞ በሚዲያ ያለን ሰዎች በተለይ አንዳንድ ዩቱበርም ልበላችሁ ዝም ብላችሁ የምታወሩትን አታውቁም። ይሄ እንደዚህ ነው፣ እዚህ ጋር እንደዚህ ነው፣ እዛ ጋር እንደዚህ ነው እንዴ ከቤተሰብ የበለጠም የለም። እዛው ከነበሩት በህይወቱ ሲያልፍ ተጠርተው የሄዱት እያጣሩ ነው ያሉት። ስለዚህ ቤተሰቦቹን ልትረዷቸው ልታግዟቸው የምትችሉት ዝም በማለት ብቻ ነው። ምክንያቱም ሕግ ይዞታል። እንግዲህ ማዲ አልታመመም ነው የሚባለው፣ አያመውም ነው የሚሉት። የሰው ልጅ ደግሞ ያው አንዳንዴ ጤነኛ ሁነን ስንኖር የውስጣችን እግዚአብሔር ነው የሚያውቀውና አናውቀውም። ዛሬ ታይተን ጠዋት ታይተን ከሰዓት ነው የምንጠፋው። እንደዚህ አይነት አንዳንዴ ገጠመኝ አለ። እኛ ሰዎች ስንቆም እኮ በቃ ጉልበታችን ኃይላችን ነው የምንታይና ያን አይደለም። የሁሉም እግዚአብሔር እንደየስራችን እንደ ፈቃዳችን ነው እንትን የሚለን። እኛ ባልነው አይደለም፣ እኛ እንደፈቀድነው አይደለም የሚሆነውና በመረጋጋት እግዚአብሔር የንጹሐንን ደም ፈጣሪ ነው የሚመልሰው። የማድዬን ደግሞ እንግዲህ ካለበት ችግርም ጋር ይሁን የመርፌም ችግር የመድኃኒቱም ችግር ይሁን ያ የተሰጠው ነገር ከሰውነቱ አልስማማም ብሎም ይሁን አንዴ ሂዷል። ያን ደግሞ ሕግ ይዞታል። ስለዚህ እኛ ለቤተሰቦቹ ሞራል ለማሰብ በየሚዲያው የሚፖሰቱትን በየሚዲያው እንትን የሚሉትን ለቤተሰቦቻቸው ሞራል ሲባል መጠበቅ ግድ ይላል። እናንተ ላረባባ ሳንቲም ሊሆን ይችላል፣ ግን ያ ሰው ምንድን ነው ብለን ማሰብ አለብን። የሰው የተፈጠረው መቼም ለማሰብ ነው። ማዲ ደግሞ እንግዲህ በዓለም ማለት ይቻላል በዓለም ዓለም ዓለም በቃ ሰርጉ ሰርጉ ነው የሰው ልጅ። እኔ በጣም እኔ አላቅም ብቻ ሰርግ ነው። እንዲህ ሰው ተፈጥሮ ሲሄድም ደግሞ እንደዚህ ተወዶ ያየሁት ማዲን ብቻ ነው። እና በሰዎች ልብ ለመግባት ፈጣሪ ያድለን፣ መልካም ሰዎች ለመሆን ፈጣሪ ይርዳን። ሲቀጥል ደግሞ ዝም ብላችሁ ሰው ሳቀ፣ ከሌ ነው የገደለው፣ ከሌ ነው እሱ ነው እንደዚህ ያለው። የሰው ልጅ እኮ በሞተ ሳቁ ይላል። እንደው በታመመ ነው ማልቀስ። አንዴ ታደለ ሮባን እንደዚህ አድርጎ እሱ ሳቀ፣ እሱ ነው የገደለው፣ እሱን እንደዚህ አትበሉ አይባልም። መቼም አያደርገውም፣ ደግሞ አያደርገውም። ጓደኛ በጣም ጓደኛሞች ናቸው ከምንም በላይ፣ እንግዲህ ከምንም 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 በላይ ማለት ነው። እና መልካም ነገር ሰርተን ስናልፍ ስማችን ከመቃብር በላይ ይኖራል ማለት ነው። በሰዎች ዘንድ ተወዳጅን፣ በቤተሰቦቻችን ክብርን እናያለን። በእኛ ሰው ይኮራል፣ አገር ይኮራል። አገር ዳር እናስከብራለን። የዛሬን ዝም ብሎ የዛሬን ነገር አይደለም ማየት ያለብን፣ የወደፊቱን ነው ማየት ያለብን። ለወደፊት የሚያጋጥመንን አያችሁ። እሱ መልካም ስለሆነ እንኳን ማንም በሌለበት፣ ቤተሰቦቹ ካጠገቡ በሌሉበት እንኳን ቤተሰቦቹ ከቤተሰብ በላይ ጓደኞቹ፣ አፍቃሪዎቹ በሙዚቃው የሚወዱት ሁሉን ነገር አዘጋጅተው ቤተሰብ ሲመጣ አስቡት እንግዲህ ያለምንም ቤተሰብ ያን ያክል በዛች ሰዓት ውስጥ ተሰባስበው በመንግስት ደረጃ፣ በወረዳ ደረጃ በማዲ ያልተሰለፈ የለም። ሁሉም ተሰልፏል። በተወለደበት ሀገር በሰሜን ጎንደርም፣ በደቡብ ጎንደርም፣ በጎንደር፣ በባህር ዳር ጀምሮ የሻማ ማብራት ስነ ስርዓቱ እውነት በጣም ነው የሚገርመው። ታሪክ ለታሪክ መቀመጥ ያለበት፣ ለታሪክ ብዙ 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 መጥፎ የሆን ሰዎች ራሱ ከማዲ የሆነ ትምህርት እንወስዳለን። ልባችን በቃ ለዚህ ለሰው እንደዚህ አድርገው፣ ይህን እንደዚህ በለው፣ በተለይ ለዘረኞች ብዙ ነገር ተምረናል። ለማዲ ሁሉም አንብቷል፣ ሁሉም ይንሰፈሰፋል። አሁን ራሱ የእሱን ሙዚቃ ማዳመጥ የማይችሉ ልጆች ከኔ ጀምሮ በየትኛውም አካባቢ አሉ። እና በማዲ ሞት ሁላችንም ልባችን ደምቷል። መጽናናትን ለቤተሰቦቹ፣ ለወዳጅ ዘመዶቹ እመኛለሁኝ። ማዲን እንግዲህ ማንኛውም ሰው ማዲን አናገኘውም። ቤተሰቦችን ማበረታታት፣ ከልጁ ጎን መሆን። እንግዲህ አንዲት ልጅ ናት። ለራሱ አለማወቁ ብዙ መውለድ የሚችል ነበረ፣ ዘሩን ማርባት የሚችል ነበረ። ግን ለሰው የኖረ ነው። ለማዲ ያልወለዳቸው ብዙ ልጆች አሉት የሚያሳድጋቸው። ፈጣሪ ነፍስህን በገነት ያኑርልን። እውነተኛውን ፈጣሪ ያውጣው። ፍርዱን ደግሞ አብረን እንጠብቃለን። የኢትዮጵያ ዶክተሮችም እግዚአብሔር ወደ እውነተኛው መንገድ ይምራችሁ። ምክንያቱም አንድ ሰው መድኃኒት ሲሰጥ መቼም ታይቶ ነው መደረግ ያለበት። ብዙ ሰዎችን አጥተናል በሕክምና ስህተት። እነዚህን አየን ታዋቂ ስለሆኑ እነ ታምራት ደስታ፣ እነ ያሬድ፣ ነጋ፣ አረ ስንት የንዋይ እናት፣ እነ ኤልያስ መልካ፣ እነ ኢዮብ፣ እነ ጥላሁን፣ ጥላሁንም ኦክስጅን ስጡኝ እያለ ነው በሕክምና እጥረት የሞተው። እነዚህ ታዋቂ ስለሆኑ ወጣ እንጂ ስንቱ ነው በሕክምና ስህተት paralyzed እየሆነ ሊወልድ ሂዶ paralyzed ነው የሚወጡ እህቶቻችን። ስንት ህጻናት ናቸው? ስንት ሰው ነው ኦፕራሲዮን ሊሆን በሰላም ሂዶ ገብቶ አስከሬን የሚወጣው? ስንቱ ነው? ስንቱን እያየን ነው። ስንቱ ነው ጨጓራዬን ብሎ ሂዶ ሐኪም ቤት የጨጓራ በሽታ ተሰጥቶት አስከሬኑ የሚወጣ? ቁጥር ስፍር የለውም። ቁጥር ስፍር የለውም። ስለ እውነት ነው። ቁጥር ስፍር የለውም። እነዚህ ታዋቂዎቹ ስለሆኑ ነው እየወጡ ያሉ እንጂ በጣም ብዙ ህዝብ እያለቀ ነው ያለው በሕክምና ስህተት። በጣም ብዙ፣ በጣም ኃይለኛ ኃይለኛ ምርምር የሚደረግበት፣ ቁጥጥር የሚደረግበት ሆስፒታል አካባቢ በተለይ አሁን ዝም ብለው በትምህርት ወድቀው ምንም ሆኖ ነርስ እየሄዱ ነርስ ይገባሉ። ኮሌጅ በየግሉ ኮሌጅ ይወሸቃሉ፣ ይሄዳሉ። እዛ ሐኪም ቤት ነው የሚቀጠሩት። በዛን ሰዓት ድሮ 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 ትልልቅ ሰዎች ነበሩ በእድሜው ማስተዋል የሚችሉ። አሁን ግን በየሆስፒታሉ ብትሄዱ አሸን፣ ምንም ምንም እውቀት የሌላቸው አሸን ነው ያለው። ይህን ደግሞ በየሆስፒታሉ የሚሄድ ሰው ያውቀዋል ማለት ነው። ትልልቅ ሆስፒታል የድሮ ስመ ጥሩ ሆስፒታል ትሄዱ፣ የካቲት ሆስፒታል ብትሄዱ፣ ጥቁር አንበሳ ብትሄዱ፣ ዘውዲቱ ብትሄዱ እነዛ ትልልቅ ሰዎች አናገኛቸውም። አሸን ብቻ ነው ያለው። ስትጠሯቸው እንኳን በትክክል መልስ የማይመልሱ የትም የትም በየግሉ ቦታ በየመንግስቱ ሙሉ ወይ የተቀጠሩ በየሁሉም ማለት ነው። አሸን ብቻ ነው ያለው። ስለዚህ ቁጥጥር ያስፈልገዋል። ቁጥጥር ያስፈልገዋል። ሁሉም ሐኪም ቤት ቁጥጥር ያስፈልግ፣ የግልም ሆነ የመንግስትም ሆነ። ከዛ በተረፈ እግዚአብሔር አገራችን ሰላም ያደርግልን። በየቦታው በማንነታቸው የሚገደሉ የሚታረዱትን ወገኖቻችን በቃ ይበለን እላለሁኝ። አመሰግናለሁ። ከወደዳችሁ like፣ share፣ comment በማድረግ አበረታቱኝ። ሰላም ሁኑልኝ።